መንገድ ዳር ተኝቼ ሌሊቶችን አንግቻለሁ። ብዙ የሚባሉ ስህተቶችን በሕይወቴም ሰርቻለሁ። ከልጅነቴ ጀምሮ እሆን እመኝ የነበረውን የ punk rock ሙዚቀኛ ህልሜን ለማሳካት ብዙ የምጥር ሰው ነበርኩኝ። ያልወሰድኩት የአደንዛዥ እጽ አይነት የለም። ነገር ግን ፈጣሪ በቃ ሲልህ ጊዜ ጊዜውን ጠብቆ ለሕይወት ጥያቄዎች ምላሽ ታገኛለህ ይለናል የዛሬው የዝግጅታችን ባለታሪክ፣ በዓለም አቀፍ ዙሪያ ታዋቂነትን ያተረፈው ከሀበሻ ቤተሰቦቹ የተወለደው አቤል መኮንን ወይንም The Weeknd። በዚህ ፕሮግራማችን ስለዚህ ድንቅ ወጣት የህይወት ጉዞ እናስቃኛችኋለን። አብረውን ይቆዩ። ሙሉ ስሙ አቤል ተስፋዬ መኮንን ይባላል። እናቱ ሳምራዊት ኃይሉና አባቱ መኮንን ተስፋዬ እንደ አውሮፓውያን አቆጣጠር ገና በ1980ዎቹ ተወልደው ካደጉበት ኢትዮጵያ ሀገራቸው ወደ ካናዳ ሀገር የመጡ ሲሆን፣ በዚያ ቆይታቸው የመጀመሪያና ብቸኛ የሆነውን ወንድ ልጃቸውን አቤልን እንደ አውሮፓውያን አቆጣጠር በየካቲት ወር በ1990 ሊወልዱ ችለዋል። አባቱ መኮንን ገና በሕፃንነት ዕድሜው ቤተሰቡን ጥሎ እንደሄደ የሚናገረው አቤል የ2 ዓመት ሕፃን ልጅ ሳለ ከእናቱ ጋር እንደተፋቱና አሁን ላይ የራሱ ሌላ ቤተሰብ መስርቶ እንደሚኖርም ጭምር ይናገራል። አባቴን እንዲሁ ለሀፍታ ካልሆነ በቀር አይቼው አላውቅም። ሙሉ ዕድሜዬን እናቴና አያቴ ቤት ነው ያደግኩት። ምናልባት አንዳንዴ ለእራት እቤታችን መጥቶ ምግብ አብሮን ሲመገብ ካልሆነ በቀር ያን ያህል ቅርበት የለንም። ነገር ግን ጥሩ ሰው ይመስለኛል። የአልኮልና የሲጋራ ሱስ የለበትም። በባህሪውም ቁጡ አይደለም። እኔ በፈለግኩበት ሰዓት አጠገቤ አለመኖሩ እንጂ ሌላ እርሱ ላይ ምንም አይነት ቅሬታ የለኝም ሲል አቤል ስለ አባቱ ያለውን ስሜት በ social media መስኮት ሲናገር ተደምጧል። በእናቱና በአያቱ እጅ ያደገው አቤል ከአባቱ መለየት በኋላ እናቱ ቤተሰቡን ለማስተዳደር የተለያዩ ስራዎችን ለመስራት ተገደደች። የማታ ትምህርት ቤት ውስጥ በምግብ ዝግጅትና ሽያጭ ስራ እንዲሁም በነርስ ሙያነት ለብዙ ዓመታት በመስራት ልጇን ለማሳደግ ብዙ የለፋች ሰው መሆኗን አቤል ሁልጊዜም ለመናገር አይቦዝንም። እናቱ በስራ ተጠምዳ የነበራት የእረፍት ጊዜ ትንሽ ስለነበር ሴት አያቱ እርሱን የማሳደግ ኃላፊነት ተጥሎባቸውም ነበር። አቤል ከአያቱ ጋር ሲያድግ የመጀመሪያ አፍ መፍቻ ቋንቋው አማርኛ እንደሆነ ይናገራል። በካናዳ ሀገር በቶሮንቶ ግዛት አብዛኛውን ልጅነቱን ያሳለፈው አቤል ወይንም The Weeknd በኢትዮጵያ ኦርቶዶክስ ቤተ ክርስቲያን የሰንበትና የዝማሬ ትምህርቶችንም ተከታትሏል። ታዲያ ይህ ነገር ለዜማ ያለውን ፍቅር ይበልጥ እንደጨመረ የሚናገረው አቤል በሚቀጥሉት ዓመታት በቶሮንቶ ኦንታሪዮ በሚገኘው ሳሙኤል ሄርኒ Middle School በመግባት የ elementary ትምህርቱንም ጨርሷል። በኋላም በቢርች ማውንት ፓርክ Collegiate Institute ከተሰኘ ትምህርት ቤት በመግባት የ high school ትምህርቱን ሲማር የቆየ ሲሆን፣ በመካከል ግን አቤል አስቀድሞ 11 ዓመቱ ሳለ ተጠናውቶት በነበረው የአደንዛዥ ሱስና በሌሎች የጸባይ ግድፈት ችግሮች ሳቢያ ከ high school ትምህርት ቤቱ ሊባረር ችሏል። በዛ ሰዓት አቤል የ17 ዓመት ልጅ ነበር። አቤል በነታዋቂዎቹ የ hip hop ሙዚቀኞች ማይክል ጃክሰን የሙዚቃ ስራዎች በጣም ቀልቡ ተገዝቶ ስራቸውን እንደሚያዳምጥና በይበልጥ ደግሞ እንደ አውሮፓውያን አቆጣጠር በ1979 የተለቀቀው Don't Stop Till You Get Enough የተሰኘውን የማይክል ጃክሰን የሙዚቃ ስራ በሙዚቃ ስራው ላይ የራሴን የሙዚቃ ችሎታ አውጥቼ ለህዝቡ እንዳደርስ ረድቶኛል በማለት ይናገራል። አቤል ከትምህርት ቤት ከተባረረበት ከ6 ወራት ጊዜ በኋላ ይኖርበት ከነበረው ከእናቱና ከአያቱ ቤት በመውጣት ከሁለት ጓደኞቹ ጋር በመሆን ለራሳቸው ጎጆ ቀልሰው ለመኖር ይስማማሉ። ለትንሽ ጊዜ ከጓደኞቼ መኪና ጀርባ ትራስ ደርድረን እናድር ነበር። ከትንሽ ቀናት በኋላ ግን 65 ስፔንሰር ፓርክ ዴሊ አውራ ጎዳና ከሚገኘው አንድ ቤት ውስጥ ተከራይተን መኖር ጀመርን ይላል። በዚያ ሰዓት አቤል ከጓደኞቹ ጋር በመሆን በየቀኑ ወደ መዝናኛ ክለቦች እንደሚያዘወትሩ የተናገረ ሲሆን፣ ከሴቶች ጋር ማደር፣ የኮኬንና ኬታሚን የተሰኙ አደገኛ አደንዛዥ እጾችን መጠቀም የዘወትር ስራው አድርጎትም ነበር። በዚህ አልባሌ የህይወት ልምምድ ገንዘባቸውን በሙሉ የጨረሱት አቤልና ሁለቱ ጓደኞቹ እቃ መሸጫ ሱፐር ማርኬቶች ውስጥ ሰብሮ በመግባት እስከ መዝረፍ ደረጃ ደርሰውም እንደነበር አቤል ይናገራል። ምንም እንኳን ህይወት ቢከብድበትም ከጓደኞቹ ጋር ቤት ውስጥ ሆኖ ቁጭ በሚሉበት ሰዓት ግን አቤል ወይንም የአሁኑ The Weeknd ተነስቶ የተለያዩ የውጭ ሙዚቃዎችን በማንጎራጎር ይዝናኑ እንደነበርና ከጊዜያት በኋላ አቤል የራሱ የሙዚቃ ግጥምና የዜማ ስራ የሆኑትን The Morning፣ Loft Music እንዲሁም What You Need የተሰኙ የነጠላ ሙዚቃ ስራዎቹን ከፕሮዲሰሩ ጄርሚ ሮስ ጋር በመሆን እንደ አውሮፓውያን አቆጣጠር በታህሳስ ወር በ2011 ዓ.ም. በራሱ የሙዚቃ ማጋሪያ ድረ ገጽ ወይንም website በመለጠፍ ለህዝቡ አቅርቧል። በጣም ተደስቼ ነበር። በየፓርቲው ስዞር በነበርኩበት ሰዓት የተዋወቅኳቸውን ጓደኞቼን በሙሉ የሙዚቃ ስራዬን እንድታዳምጡ ተጋብዛችኋል ብዬ ለሁሉም በ text ጻፍኩላቸው። ቀስ እያለ ሙዚቃዬ በመቶ ሺዎች የሚቆጠሩ እይታዎችን ሊያገኝ ችሏል በማለት አቤል የመጀመሪያ ከህዝቡ ጋር የተገናኘበትን አጋጣሚ ያስረዳል። ታዲያ ይህ የሙዚቃ ስራው በታዋቂው የ hip hop አርቲስት ማናጀር ሆኖ ከሚሰራው ከኦሊቨር ኤልካቲብ ጆሮ ይደመጣል። በእርሱ የጥበብ ስራዎች የተደነቀው ኦሊቨር Drizzy's Blog በተሰኘው የድሬክ የጥበብ ስራዎችና የህይወት አጋጣሚዎች ማጋሪያ በሆነው ድረ ገጽ ላይ የአቤልን ወይንም The Weeknd ስራዎችን በማጋራት ስራዎቹን ይበልጥ ለመላው ዓለም እንዲዳረስ ትልቁን አስተዋጽኦ አድርጓል። ከጥቂት ወራት በኋላ The Weeknd በ2011 ዓመተ ምህረት በነጠላ ዜማ መልክ አውጥቷቸው የነበሩትን ሙዚቃዎቹን በማሰባሰብ በአንድ እትም House of Balloons የተሰኘ የአልበም መጠሪያ ስም በመስጠት በራሱ የግል ድረ ገጽ ላይ ያጋራል። ይህ የሆነው በመጋቢት ወር እንደ አውሮፓውያን አቆጣጠር በ2011 ዓመተ ምህረት ወይንም ሙዚቃዎቹ ከተለቀቁ ከትንሽ ጊዜያት በኋላ በተመሳሳይ ዓመት ውስጥ መሆኑ ነው። አልበሙ ሌሎች ተጨማሪ ስድስት የሙዚቃ ስራዎችን በማካተት በውስጡ ዘጠኝ አጠቃላይ ነጠላ ሙዚቃዎችን በማሰባሰብ ለአድማጭ ተደራሽ የሆነ ሲሆን በ R&B የሙዚቃ ዘውግ የተሰራ ምርጥና የተዋጣለት የአልበም ስራ ነው ሲሉ ብዙዎች ምስክርነታቸውን ሰጥተውበታል። አልበሜን ለህዝቡ ባቀርብም በአልበሜ cover ላይ የራሴን ፎቶ ማድረግ አልፈለግኩም። እኔ ጥሩ ሁኔታ ላይ አልነበርኩም። ፊቴ እንኳን ብጉር ብቻ ነበር። በቃ በዛን ሰዓት ህዝቡን የሚስብ የአርቲስት መገለጫ የሚሆን የሰውነት ቅርጽ የለኝም፣ ያለ መጠን ወፍራም ነበርኩ በማለት የአልበሙ መሸፈኛ ገጽ በሌሎች ታዋቂ የ modeling ስራ ላይ የተሰማሩ እንስት አርቲስቶች ፎቶ ለማድረግ እንደተገደደ ይናገራል። በዚህም ሳቢያ አድማጭ የእርሱን የሙዚቃ ስራዎች ወዶ ይከታተላቸው እንጂ ማን ይሁን ማን የሚያውቀው ሰው አልነበረም። እንደ አውሮፓውያን አቆጣጠር በሐምሌ ወር በ2011 ዓ.ም ግን The Weeknd የመጀመሪያ የኮንሰርት ስራውን ያቀረበበት ጊዜም ነበር። ከህዝቡም ጋር በግልጽ የተዋወቀበት አጋጣሚ። ከዚህ ጋር ተያይዞ በመድረክ ስራው ላይ ይረዳው ዘንድ የተለያዩ የዳንስ ትምህርቶችንም መማሩን ይጀምራል። በአንድ ሰሞን በልዩነት ይታወቅበት የነበረውን dread አድርጎት የነበረውን የጸጉሩን style ከታዋቂው አሜሪካዊ አርቲስት ጂን ሚቼል ባስኬት role model ነት በመነሳት የጸጉሩን style እንደመረጠ ይናገራል። አሁን The Weeknd በጣም ጥሩ የሚባል የስኬት ደረጃ ላይ ደርሷል። በታዋቂው የ hip hop አርቲስት Take Care በተሰኘው በድሬክ የሙዚቃ አልበም ውስጥ በተለያዩ ሶስት የሙዚቃ ስራዎቹ ውስጥ በመሳተፍ አብሮት ለመስራትም ችሏል። በተመሳሳይ ዓመት The Weeknd Thursday እና Echoes of Sound የተሰኙ ሁለት የራሱን የሙዚቃ ስብስብ ለህዝቡ ተደራሽ አድርጓል። Republic Records ከተሰኘ ትልቅ የሙዚቃ አምራች ድርጅት ጋር የሙዚቃ ስራ ኮንትራቱን በማድረግ እና በዓለም ዙሪያ የተለያዩ ትላልቅ ኮንሰርቶችን እንዲሁም ፌስቲቫሎችን በማድረግ በገንዘብና በታዋቂነት ይበልጥ እየጎለበተ የሄደበት ጊዜም ነበር። ከሙዚቃ ውጪ ከዓለም ህዝብ ጋር ልተዋወቅበት የምችልበት የራሴ የሆነ talent የለኝም። በቃ ማድረግ የምችለው ስራዎቼን ለህዝብ ማጋራት ነበር፣ ያን አድርጌያለሁ በማለት የሚናገረው ታዋቂው ካናዳዊ የ hip hop አርቲስት በአሁን ሰዓት ወደ 92 ሚሊዮን ዶላር የሚገመት አጠቃላይ የሀብት መጠን እንዳለው ይነገራል። ለዛሬ ያዘጋጀንላችሁ በኢትዮጵያዊ ዓለም አቀፍ አርቲስት በአቤል መኮንን የህይወት መንገድ ዙሪያ ያተኮረው ዝግጅታችን ይህንን ይመስል ነበር። በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ።